ሰላም guys፣ እንዴት ናችሁ? አለን ይመስገን። ዛሬ እንደተለመደው መረጥ መረጥ ያሉ ቪዲዮዎችን ይዘን መጥተናል ማለት ነው። ከተለያዩ ከቲክቶክም ከአንዳንድ site ኦች ማለት ነው pick pick አድርገን አዝናኝ የሆኑ ጉዳዮችን ይዘን መጥተናል። እንዲሁም ደግሞ አነጋጋሪ የሆኑ ቪዲዮዎችም አሉ። ብቻ ምን አለፋችሁ ትወዱታላችሁ። አብራችሁን ቆዩ።
ሰላም ነው። እኔ ጋር ሰላም ነው። እናንተ ጋር ሰላም ነው? ሰላም ነው። እና የሚገርመኝን ታሪክ ልንገራችሁ። በጣም ያስደነቀኝን የፈጣሪን ስራ ማደንቅበትን ታሪክ ልንገራችሁ። ቢቢሲ፣ ሲኤንኤን የዘገቡት ነው by the way፣ እና ኢትዮጵያ ውስጥ ነው፣ በ2005 በነጮቹ አቆጣጠር ነው እና 2000 እንደዛ ነገር እና ቢቢሲ፣ ሲኤንኤን ምናምን የዘገቡትን ነው የምነግራችሁ። ዝም ብሎ ተረት አይደለም ማለት ነው። እና አንዲት የ12 ዓመት ህፃን ልጅ ልትደፈር ወንዶች ይሰበሰቡና ይጠልፏትና ሊደፍሯት ማን አዎ እና ሊደፍሯት ወደ ጫካ ይወስዷታል። እና ጠልፏትም ሊያገቧትም ብቻ ሊደፍሯት ሲሉ ከጫካ ውስጥ ኮሽታ ይሰማሉ። ዞር ሲሉ አራት አንበሶች ጃስ አሏቸው። ጥለዋት ልጅቷን ያው እንዴት እንደሮጡ አልነግራችሁም። እንዴት አራት አንበሳ ከፊት ሲቆም ይሰማን ስሜት። ከዛ በቃ እንግዲህ ያው ልጅቷ እንግዲህ የአንበሶቹ ጣፋንታ ሆነች፣ ቀረች፣ በቃ ተበላች ብለህ ስታስብ ምን ቢፈጠር ጥሩ ነው? ማን ፈጣሪን ይኸው፣ ግን ፈጣሪን ይኸው አንዳንድ የሚሰራበትን ወይ አራቱ አንበሳ እንኳን ሊበሏት እያበሏት እያጠጧት ጠበቋት። ለአንድ ቀን አይደለም። ከማን የጠበቋት? ከነዚህ አህዮቹ። አዎ። እና ፌሚኒስቶች ደግሞ ስርዓት ያዙ። አሁን ይህን ሰምታችሁ ደግሞ እንትን እንዳትሉ። እና አንበሶቹ አውሬ ደፋሪዎቹ ተመልሶ መጡ። ጭራሽ እያሳደዱ ማለት ነው እንግዲህ እያሳደዱ ደፋሪዎቹ ድራሻቸውን ያጠፉት። ከዛ ለ8 ቀን፣ ለአንድ ቀን እኮ ቢሆን ጥሩ ነው። ለ8 ቀን ልጅቷን አደን ሳይወጡ አራት አንበሳ ከቦ ሲጠብቃት ነበር። ይሄ እኮ weird እኮ ነው። የ12 ዓመት ልጅ ነች። Weird ነው ይሄ እኮ በጣም። እና ፖሊስ ሲመጣ በጣም የሚገርመኝ ታሪክ ደግሞ ልክ ፖሊስ ሲመጣ ፖሊሶቹን ከሩቅ እንዳዩዋቸው ጥለዋት ሄዱ። የፖሊስ ዩኒፎርም እንደለዩ ሌላ ጥያቄ እኮ ነው እሱ ራሱ። ፖሊሶቹን ሲያዩ ከ8 ቀን በኋላ አብልቶ አጠጥቶ ለቀቋት። ይሄ እኮ weird እኮ ነው። Weird፣ በጣም weird ነገር ነው። እና አንዳንዴ የምልላችሁ ነው መሰላችሁ ዋናው ነገር ወደ ጉዳይ ስገባ ፈጣሪ አንተ እመን፣ እንደዚች ልጅ ንጹህ ልብ ይኑርህ እንጂ እመነኝ፣ እመነኝ፣ ከጠላት መንጋጋ እንደዚህ ነው ፈልቅቆ የሚያወጣ፣ እመነኝ። ወደቀ፣ ጣለው፣ ሰበር ነው ብሎ ጠላት ሲተማመን ማለት ነው ማን አይተኛም የማይተኛው ማለት ነው እንዲህ ነው ከፍ የሚያደርግ። እውነቴን ነው የምልህ ማን አይዞ፣ እውነት አይዞ አይዞ፣ እምነት ልብንና እምነትህን ብቻ አታጉድል። እውነት እኔ አንዳንዴ ይገርመኛል። በቃ ወደቀ፣ ጣለው፣ ሰበር ነው። ማንን ነው የምትሰብሩት? ማን እሱ እያለ ማንን ነው? እኔን ነው የምትሰብረኝ? እኔን እኔን ጎብዬ ይመቻችሁ። ለማንኛውም ትንሽ ስሜታዊ ሆንኩ።
ማሚ፣ የ tutor class እየገባሁ ነው። እሺ ደውልሻለሁ።
እኔ እኮ በጣም የሚገርመኝ ነገርሽ matured ነትሽ ነው።
ገና አስገርምሃለሁ።
ይሄኔ ቆንጆ ውሸታምነትሽን የአስተዋይነት መለኪያ አድርጎ ሲነግርሽ አመንሽው? አይ የልጅ ነገር።
ነገሮችን የምታይበት መንገድ፣ አስተዋይነትሽ ሁሌም ከእድሜሽ በላይ ነው የምታስቢው።
እንዴ 16 ዓመት እኮ ብዙ ነው።
ኧረ እባክሽ አንቺ ልጅ ሲያንከባልልሽ ኳስ ሲያነጥርሽ ቅቤ አቱኝለት እየተጫወተብሽ ነው።
በጣም የሚያበሳጨው ግን ቤት ሁሉም እንደ ልጅ ነው የሚያዩኝ።
እሱማ ሁላችንም ጋር ነው። ቆይ አሁን ታያለሽ፣ እናቴ ደውላ ኧረ እባክህ በጊዜ ግባ ስትለኝ።
ኧረ ይዝጋ። ምን አይነቱ ቀዳዳ ነው ይሄ ደግሞ? አሁን አንዲትን የ16 ዓመት ልጅ ለማባለግ ነው ይሄ ሁሉ ሳክስ?
Room ይዤ ልምጣ የኔ ንግስት።
Okay።
እስኪ ይችን ህፃን ላድናት ዛሬ። እየሰማኋችሁ ነበር። የምር ከእድሜሽ በላይ ነሽ።
Thank you።
ግን ሰውየው ሳይሸውድሽ አይቀርም። ጓደኞቹ ጋር ተወራርዶ ነው። ይኸውልሽ room ከገባችሁ በኋላ የፈለገውን እያደረገ በድብቅ ይቀርጽሽና ከዛ በዛ ቪዲዮ ያስፈራራሽና ሁሉም ጓደኞቹ እንደ ቅርጫ እንዲከፋፈሉሽ ያደርጋል።
አንተ እንዴት አወቅ?
ቅድም አንቺን እየጠበቀ ነው ሲያወራ የሰማሁት።
ቆይ ለምን?
ክፋት ነዋ። በዛ ላይ ወንዶች የወሲብ ስሜታችን አናታችን ላይ ሲወጣ መሰከስ አይደለም መቅረጽ አይደለም ልንደፍርም እንችላለን። የምናደርገውን አናውቅም። አስሬ matured ነሽ ከእድሜሽ በላይ ነሽ የሚልሽም ራስሽን እንደ ትልቅ አይተሽ የሚፈልገውን ነገር እንድትሆኝለት ነው እንጂ እውነታው ቤተሰቦችሽም እንደሚሉሽ አንቺ ልጅና ገና ታዳጊ ነሽ። እኔም መጀመሪያ matured ነሽ አልኩሽ እንድትሰሚኝ ስለፈለግኩ ነው እንጂ ገና ልጅ ነሽ።
አረ matured እንኳን ነኝ።
በዚህ ሰዓት ክርክር። እሺ matured ነኝ ብለሽ ካሰብሽ ከዚህ ሰው አምልጠሽ አሳይኛ።
ምንድን ነው?
እናቴ ሆስፒታል ገባች።
አሁን matured ሆንሽ።
ምንድን ነው አንተ?
እናቷን መኪና የአንተን የ room ብር የእኛ ሆቴል።
እንደዚህ አይነት ወንዶች ታዳጊ ሴቶችን ከሚያስቱበት መንገድ መካከል ከእድሜሽ በላይ ነሽ በማለት ራሳቸውን እንደ ትልቅ እንዲያዩ በማድረግ ነው። ይህም ቪዲዮ ብዙ ታዳጊ ሴቶች እንዲያዩት ነውና የሰራ ነው። ሁላችሁም share አድርጉት።
Walk ኡ ተመቸሽ?
አንተ ሰው ሁሌ ማንከራተት አይሰለችን? ሁሌ walk። እስኪ አንዳንዴ እንደ ወንዶቹ ፊልም ምናምን romantic ነገር። እኔ የምልህ ግን አለ ሲጀመር አለ?
አለ ምን ማለት ነው?
እንደ ወንዶቹ አለ?
እንዴ እንዴ፣ ተይ።
ሲያስጠላ በእናታችሁ።
ተይ እንጂ እናቴ፣ ምን ማለት ነው አለ? በተሰበሰብኩ በታመንኩ እናቴ ተይ እንጂ።
ወጌሻ።
ምንድን ነው? ምንድን እንዴ? ጠንከር ነው እንዴ? ሰላም ነው? እንዴት ነሽ? ሰላም ነው? እንዴት ነሽ?
ተዋወቃላችሁ?
Normal ትውውቃለን።
አይደል?
ለዛ ነው።
እሺ።
ምንድን ነው?
ትንሽ ትንሽ ጉዳት ነገር ነው።
በእውነት ዘመናዊ ወጌሻ ቤት ነው የመጣው።
አይደለ?
እኛ እንደ ማዘሮች አናሳምም።
ሌላ ቦታ ማፈጁኝ።
አይደለ? ከዚህ በታች ማደንዘዣ እንወጋለን።
እሺ።
አይሰማህም።
የምርህን ነው ጌሻ?
አጥንቶችን እያወጣ ስክ ስክ ንቅልቅል።
ባለቤትሽ ነው? በእውነት ባለቤትሽ ነው? እንዳታስቢ፣ በእውነት ሚስት ነች።
ና እንጂ አታስገባው።
ኧረ ችግር የለውም።
ወጌሻ።
አይዞህ።
እኔ አለሁ፣ እንዳታስቢ፣ እኔ አለሁ።
ጨረስን ጨረስን እኮ በቃ ጭርስ አደረግን። እኔ እንግዲህ ያው ብዙ ነገር አብረን አሳልፈናል። አዎ፣ ያ ይለፍ እንጂ ብዙ ማያልፉ ቃላቶች ተናግረሽ ነበር። እኔ ያን ያህል ቂም የሚይዝ ሰው እንኳን አይደለሁም። ምን ነበር ያልሽኝ? እንደ ወንዶቹ አለህ እንዴ? ይሄን ያልሽኛ። እኔ አለኝ፣ ይኸውልሽ፣ እኔ አለኝ። ባልሽ ግን ከዚህ በኋላ የለውም።
የምር አዎ፣ ይመችሽ ጌታን።
ምን ታደርግ? እንዴት ይረሳል እንደ ዘበት ፍሬ የለህም ያልሽኝ በሰው ፊት ቁስል እንደ ፈሳሽ ሆኗል።
ቆይ ግን ባጠፋ ራሱ ንስሐ ምገባው እናንተ ጋር ነው እንዴ? ስለ ራሳችሁ ንስሐ አስቡ። አይመስልኪ? ነጠላ ለብሶ መዝሙር እየዘመሩ ወይም ጸሎት እየጸለዩ ወይም መጽሐፍ ቅዱስ እያነበቡ ቪዲዮ መስራት በጣም ቀላል ነው። By the way እያስመሰሉም ይቅርታ መጠየቅ በጣም ቀላል ነው። እናንተ መሸወድ በጣም ቀላል ነው።
ኢትዮጵያ የምትኖሩ፣ ውጭ ሀገር ግን ካናዳ፣ Europe፣ አሜሪካ ምናምን ዘመድ ያላችሁ ማለት ነው። አጎት፣ አክስት፣ ባል፣ ሚስት፣ ወንድም፣ እህት ምናምን ያላችሁ ማለት ነው። ስለ እናንተ ኢትዮጵያ ውስጥ ሰው ሲያወራ ማለት ነው፣ ልክ ወንድሟ እኮ or ደግሞ አጎቱ እኮ አሜሪካ ነው ሲባል ደረታችሁን ንፍት የምታረጉት ነገር፣ ብትችል እንደውም ደረትህን ድልቅ ማድረግ ነው እንጂ ማርያምን አብዛኛው ስደተኛው ማህበረሰብ ችጋራም ነው፣ ችጋራም ነው። ምንድነው ደረት የሚያስነፋ ነገር? አጎታ፣ አክስት ምናምን ሚስት ባልሽ አሜሪካ ስላለ ምንም የሚያስነፋ ነገር የለም። ችጋራሞች ነን። ይሄንን እመኑ። እንደውም ብትችሉ እንደዚህ አንገታችሁ እንደዚህ ዝቅዝቅ አድርጋችሁ ያ አጎቱ አክስቱ ውጭ ሀገር አለ ብሎ የሚያወራው ሰውዬ ራሱ እያሸሞረብህ ነው። አስራ ምናምን ዓመት ተዘፍዝፈን እንኳን እዚህ vacation እንኳን አንሄድም። ብትሄድ ኢትዮጵያ ነው የምትሄደው። ያላገባ ሚስትና ሚጥሚጣ ይዘህ ለመምጣት ነው። ያገባ ደግሞ ያው ጤነኛ ሰው ስለሌለ በውጭ ቢኖር ጸበል ነው የሚሄደው። ችጋራው ሄድ vacation አትሄድም። አንድ ሰው አሜሪካን ሀገር ቢኖር ሰው vacation የሚሄደው የቅርብ ዘመድ በጠና ሲታመም ወይ ሲሞት ነው። እሱንም ለአንድ ቀን ደርሶ መልስ ለመጠየቅ ወይ ለቀብር ይሄዳል። እዛች state የሄደባትን ኢትዮጵያ ሲሄድ መከረኛ ኤሌን ያ በደንብ ነው የማውቃት ይላል። አንድ ቀን ሰው ለመጠየቅ ነው። እንዲህ አይነት ነው እንግዲህ፣ እንዲህ አይነት ትግል የያዝ ነው። ኢትዮጵያ ያለ ሰው ደረትህን አትንፋ። ምንም የሚያስነፋ ነገር የለም። እንደዚህ እዘን፣ በቃ እዘን፣ ተክዝ እንደው ከቻለ ኧረ ወዲያ።
No, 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 no.
አዎ፣ የመጨረሻው ዘመን መጀመሪያው ላይ ነው። ይህም ታላቅ ማረጋገጫ። በአሁኑ ወቅት ዓለማችንን እያነጋገረው እጅግ በጣም አስፈሪውና አስደናቂ ክስተት በእስራኤል የሚገኘው የገሊላ ባህር ከዚህ ወደዚህ በአሁኑ ወቅት ተቀይሯል። ስለዚህ ነገር ትንሽ እናውራ። ዓለማችን እጅግ በጣም እያነጋገረ ነው። ይህ ከጀርባ የምትመለከቱት በእስራኤል ሀገር ውስጥ የሚገኘው የገሊላ ባህር በመጽሐፍ ቅዱስ ትልቅ ቦታ አለው። የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ በእግሩ የተራመደበት ትልቅ ባህር ነው። እንዲሁም ከደቀ መዛሙርት ውስጥ አራቱ አሳ አጥማጆች ክርስቶስን አግኝተው የተከተሉበት ታሪካዊ ባህር ነው። በመጽሐፍ ቅዱስ ዘንድም እጅግ በጣም ትልቅ ቦታ የሚሰጠው ይህ ባህር በአሁኑ ወቅት ደም ወደሚመስል ነገር ሙሉ ለሙሉ ተቀይሯል። ታዲያ እሱ ብቻ አይደለም፣ በተለያዩ የዓለም ክፍሎች የሚገኙ ወንዞችና ባህሮች በዚህ መልኩ ወደ ደም ተቀይረዋል። ታዲያ በመጽሐፍ ቅዱስ በዮሐንስ ራእይ ላይ እንደተጠቀሰው መላእክቶች የእግዚአብሔርን ቁጣ ጽዋዎች ወደ ባህሮችና ወደ ወንዞች አፈሰሱ፣ እነሱም ደም ሆኑ ይላል። አዎ፣ የመጨረሻው ዘመን መጀመሪያው ላይ ነው። ይህም ታላቅ ማረጋገጫ። ታዲያ ስለዚህ ክስተት ሳይንቲስቶች ምን ይላሉ? ከላይ እንደምትመለከቱት ለዚህ ምክንያቱና መንስኤው በዚህ ባህርና ወንዝ ውስጥ የሚገኙ ቀያይ አልጌዎች እጅግ በጣም ሙቀታማ ሁኔታ ሲያገኙ ወንዙ ወደዚህ ይቀየራል ብለው የእነሱን ማብራሪያ ሰጥተዋል። ነገር ግን ይህንን የሳይንቲስቶችን ገለጻ ብዙዎች አልተቀበሉትም። በተቃራኒ መልኩ ይህ መጽሐፍ ቅዱሳዊ ክስተት ነው፣ ቃሉ እየተፈጸመ ነው የሚል ውሳኔ ላይ ደርሰዋል ብዙዎች ማለት ነው።
መጽሐፍ ቅዱስ ይዞ ካሁን በኋላ የማንቸስተር ዩናይትድ ደጋፊ አልሆንም በማለት ክለብ የቀየረው ግለሰብ መነጋገሪያ ሆኗል። ይህ ግለሰብ በኬንያ ውስጥ የሚገኝ ሲሆን ክምባ ዴቪድ ይባላል። አምና የተቃጠልኩት ይበቃኛል፣ መጽሐፍ ቅዱስ ይዞ ካሁን በኋላ የማንቸስተር ዩናይትድ ደጋፊ አልሆንም በማለት ወደ አርሰናል ክለብ ደጋፊነት ራሱን ቀይሯል። በሰዎችም ፊት አዲስ የአርሰናል ማሊያ ለብሶ የቀድሞውን ክለብ ማንቸስተር ዩናይትዶችንም ወቅሷል። ብዙዎችን እያነጋገረና እያስገረመ ይገኛል ይህ ግለሰብ።
እሺ guys፣ እነዚህና የመሳሰሉ ቪዲዮዎችን በማየት ፈታ ዘና እንዳላችሁ I hope። Next በሌላ ቪዲዮ እንገናኛለን። Bye.